ከአድማስ ባሻገር። ድርሰት በዓሉ ግርማ፣ ተራኪ አዲስ መንገሻ። ከአድማስ ባሻገር ክፍል 5 እና ክፍል 6 በአንድ ላይ። ከአድማስ ባሻገር። አበራ ወርቁና ሉሊት ታደሰ በየቡና ቤቱ ደጅና በየዳንስ ቤቱ አብረው መታየት ከጀመሩ 3 ሳምንት አልፏቸዋል። ለአበራ ጊዜው በድንገት ተነስቶ ክንፍ ያወጣ ይመስለው ነበር። ይዟት ሂዶ ቀዳማዊ ኃይለ ሥላሴ ቲያትር ቤት ፊት ለፊት ካለው ሊዮን ቡና ቤት ወይም ንግድ ትምህርት ቤት ፊት ለፊት ካለው አውሮራ ቡና ቤት ወይም ሜክሲኮ አደባባይ የነጋዴዎች ምክር ቤት ሕንጻ አጠገብ ካለው ቡና ቤት ሲቆም ሱቅ በደረቴዎች፣ ጋዜጣና ሎተሪ ቲኬት ሻጮች፣ ጫማ ጠራጊዎች፣ ደላላዎችና ለማኞች የመኪናውን መስተዋት ስለሚተናነቁ እንዲያነጋግራት ፋታ አይሰጡትም ነበር። ሱቅ በደረቴዎች ሴት ሲያዩማ ይብስባቸዋል። አበራ ከሉሊት ጋር ባመሸ ቁጥር ቤቷ ካደረሳት በኋላ ወደ ሴተኛ አዳሪዎች መንደር መሮጥ እንደ ልማድ ሆኖበት ነበር። ሴተኛ አዳሪ አቅፎ ስቃዩን ካስታገሰ በኋላ ሁለተኛ አይኗን አላይም ይላል። በሁለተኛው ቀን መተህ ስራ አድርሰኝ ወይም መተህ ቤት ውሰደኝ ወይም ደግሞ ጠጉር ሰሪ ቤት አድርሰኝ ስትለው ግን አይቀርም ይሄዳል። አይኗን ለማየት ሲቸኩል ትናንት ምን ብዬ ነበር ብሎ በማስታወስ ራሱን ለመታዘብ ጊዜ የለው። የትናንቱ ዛቻ ትዝ የሚለው በሴተኛ አዳሪ ላብና ሽቶ ሰውነቱ ከራሰ በኋላ በመሆኑ ውሎ አድሮ በራሱ ላይ የመሳቅ ልማድ አመጣ። አልፎ አልፎ ምን የሚያስቅ ነገር አገኙብኝ አንቱ የሚሉት ሴተኛ አዳሪዎች አልጠፉም። አንድ ቀን አንዷ ሄደው መሳቂያውን ይፈልጉ በማለት ከላይዋ ላይ ገፍትራው ተነሳች። እረ ባንቺ አይደለም ታዲያ በማን ነው? በራሴ ነው የምስቀው። ኦኦቴ እርስዎ ከማን በለጡና ስትል አንገቷን እንደ እስክስታ ወራጅ እንክት አደረገችው። በምን ምክንያት በራሱ ላይ እንደሚስቅ ሊያስረዳት አልሞከረም። ሌላ ቦታ ሌላ ሴት ፍለጋ ሄደ። ሉሊት እንደሆነች አንድ ቀን እንኳን ተሳስታ ቤት ለምን አትገባም በማለት ጠይቀው አታውቅም። እሱም ቢሆን ቤትሽ ልግባ ወይም ቤቴን ላሳይሽ ብሏት አያውቅም። ቤቷ ካደረሳት በኋላ ያንን ቀዝቃዛ ፈገግታዋን አሳይታው ትሸኘዋለች። እሱም ምንም ሳይላት ስለሚሄድ እያደረ ይገርማት ነበር። በተለያዩ ቁጥር ቆይ አንተ ትዕቢተኛ፣ የማንበረክክ ጊዜ ይመጣል፣ በአራት እግር እንደ ውሻ ሳላስኬድ የቀረሁ እንደው እኔ ሉሊት አይደለሁም እያለች በልቧ ሳትዝትበት አታድርም። ታዲያ ይህም ባለች ቁጥር ልቧ ይፈልገዋል። በእንቅልፍ ልቧ አበራን ለመዳሰስ ትንጠራራለች። ቀዝቃዛ እቅፏ ውስጥ አስገብታው እየናቀችው እያስለመነችው አዋርዳ ልታሰቃየው ትመኛለች። ምኞቷ ጣር ሆኖባት እንቅልፍ አጥታ የምታድርበት ሌሊት አለ። ከአበራ ጋር መውጣት ከጀመረችበት ቀን አንስታ ትራሷን ተንተርሳ ያደረችበት ሌት የለም። መጀመሪያ ጉያዋ ውስጥ አግብታ ትራሷን ታቅፈዋለች። ትራሱ የሰውነቷን ሙቀት መውሰድ ሲጀምር አውጥታ ትጥለዋለች። ይህን ስታደርግ እልኳን እየተወጣች ይመስል ውስጣዊ ደስታ ይሰማታል። ቤቷ የቱ እንደሆነ ለይቶ አያውቅም። ኡራኤል ከእርሻ ሚኒስትር በስተጀርባ ሲያደርሳት ከመኪና ወርዳ በኮረኮንች መንገድ ወደ መንደር ገብታ ትጠፋበታለች። ተከትሏት የምትኖርበትን ቤት ለማየት ሞክሮም አስቦም አያውቅም፣ ጠይቋትም አያውቅም። ይህ የድብብቆሽ ጨዋታ መጨረሻው ከምን ይሆን እያለ ማሰብ አልቀረም። እሷም በበኩሏ ከዛሬ ከነገ አንበረክከዋለሁ እያለች መመኘቱ አልቀረም፣ አላቋረጠችም። አንድ ቀን ከእቴጌ ሆቴል በስተጀርባ ካለው ጠጉር ሰሪ ቤት ወስዷት በምሽት ከምትኖርበት ሰፈር አደረሳትና እንደ ልማዱ ቀዝቃዛ ፈገግታዋን ሸልማኝ ትሄዳለች ብሎ ሲጠባበቃት ቁጭ ብላ ቀረች። ያልታሰበ ነገር በመሆኑ የልቡ ትርታ ጨመረ። ወዲያውኑ ሰውነቱን እጁን ያልበው ጀመር። አበራ ለምን ብላ የጀመረችውን ሳትጨርስ ጉሮሮዋ የታነቀ ይመስል ሐሳቧን ለጎመችና ከመኪናዋ ዘላ ወረደች። በዚያ ጨለማና በዚያ ኮረኮንች መንገድ ሹል ጫማዋ እያደናቀፋት ስትሄድ ሳላንበረክክህ የቀረው እንደሆን እኔ ሉሊት አይደለሁም። አረመኔዎች ሁሉ መስገድ አለባቸው። የአረመኔዎች ጣዖት መሆኔን ባታውቅ ነው እያለች የቤቷን በር ከፍታ ስትገባ ገድሉ በዛብህ ቁጭ ብሎ ጠበቃት። መጥረቢያ መሳይ ፊቱ በትካዜ ደንዟል። ያ ከፊቱ ላይ የማይጠፋው ፈገግታ አልተጎናጸፈም። ከንፈሮቹ ስላልተላቀቁ ጥርሶቹ አይታዩም። የእንግዳ ቤቱን ግድግዳ በአንድ በኩል ከዳር እስከ ዳር ያለበሱትን የሉሊትን ፎቶግራፎች አንድ በአንድ እየቆጠረ ሲመለከት ነበር የቆየው። እንዳለ አድርጋ አልቆጠረችውም። በትልልቅ ውብ አይኖቿ ገርመም አድርገው አለፈችና ከጠባብ እንግዳ ቤት ውስጥ ግድግዳ ላይ የተሰቀለውን ትልቅ የፊት መስተዋት እያየች ጠጉሯን ማስተካከል ስትጀምር እስካሁን የት ነበርሽ? ሲል በስለታም ቀጭን ድምፅ ጠየቃት። ዞር ብላ እንኳን አላየችውም። አዲስ የተሰራውን ጠጉሯን ካስተካከለች በኋላ ስስ ሰማያዊ ሻሽ ከእጅ ቦርሷ አውጥታ ዠርገድ አድርጋ አሰረች። አንቺን እኮ ነው የማናግርሽ። ሰምቻለሁ። የት ብዬ ልንገርህ? የት እንደነበርሽ አውቃለሁ። ከአበራ ጋር ነበርሽ። ድምፅህን ዝቅ አድርገው፣ ጆሮዬን ያመኛል። ደግሞ ከአበራ ጋርም ሆነ ከማንም የትም ውዬ ባመሽ ልትቆጣጠረኝ አትችልም። ሂድና ያቺ በቀናት እርድብን የምትልልህን አሮጊት ሚስትን ተቆጣጠራት። ልቆጣጠርሽ መብት አለኝ። የቤቱን ኪራይ የሚከፍልልሽ ማን ሆነና ነው? በቀን ሶስት የምትቀይሪውን ልብስና ጫማ የሚገዛልሽ ማን ሆነና ነው? በየሱቁና በየጠጉር ሰሪዎች ቤት የምትበትኙን ገንዘብ የማን ሆነና ነው? የአበራ አይደለም፣ የኔ ነው። የኔ። ያንተ አይደለም። ታዲያ የማን ነው? ገንዘቡን እንደሆነች የዛች አሮጊት ሚስትህ ነው። ታውቀዋለህ፣ አውቀዋለሁ። ስለዚህ የእኔ ነው ብለህ አትፎክርብኝ። ይልቅ ከቤት እንዳታስወጣ በጊዜ ብትሄድ ይሻልሃል አለችውና ወደ መኝታ ቤት ገባች። ተከትሏት ገባ። የመኝታ ቤቱም ግድግዳ ከልዩ ልዩ አቅጣጫዎች በተነሳቻቸው ፎቶግራፎች ተሸፍኗል። ሉሊት ልብሷን ስታወልቅ የገድሉ አይኖች የሰውነቷን ቅርጽ ይቆጥሩ ነበር። እሷ እንደሆነች ደንታ አልነበራትም። እንደ እውነቱ ከሆነ ወንዶች ፊት ልብሷን በምታወልቅበት ጊዜ እየጎመጁ በስቃይ ሲቃጠሉ ስታይ ልዩ ስሜት ይሰጣታል።
ይሄውልህ የምትፈልገው ገላ፣ ግን ፍቅር የማይሰጥ ገላ ከስቃይ በስተቀር
የምትል ትመስል ነበር። ገድሉ በዛብህ ያ ገላ ከሚሰጠው ስቃይ የበለጠ የሚፈልገው ነገር በዚህ ዓለም የለም። ልብሷን በምታወልቅበት ጊዜ የረጠቡትን ከንፈሮቹን ተላቀቁ። ፊቱ አዲስ እንደተሳለ መጥረቢያ ያበራ ጀመር። ከንፈሮቹ ብቻ ሳይሆኑ ጎሪጥ አይኖቹም እንባ አቅርረው ረጠቡ። እንባ ባቀረሩት አይኖቹ ብዥ ብዥ ብላ ስታየው ጣዖት እየተመለከተ ይመስል ከተቀመጠበት ወንበር ላይ ተነስቶ እግሮቿ ስር ተንበረከከና ወደ ላይ ቀና ብሎ እያያት
ሉሊትዬ ውደጅኝ አላልኩሽም፣ ናቂኝ፣ አዋርጅኝ፣ አሰቃይኝ ነው የምልሽ። በአንቺ ገላ መሰቃየት ለእኔ ገነት ነው። እኔን ብቻ አሰቃይ ነው የምልሽ። የአንቺ ቅዝቃዜ ለእኔ መንግስተ ሰማያቴ ነው። ስትንቂኝና ስታዋርጅኝ ሕሊናዬ ፋታ ታገኛለች
ሲላት ሉሊት በድል አድራጊነት ስሜት ናላዋ ዞሮ እንደ ሰከረ ሰው ትወዛወዝ ነበር። የድል አድራጊነት መንፈሷ የሚያይልበት ወቅት ነው። ወንድ እግሯ ስር ተንበርክኮ ሲለምናት፣ ሲማልዳት፣ ሲያመልካት ከማየት የበለጠ ደስታ የሚሰጣት ነገር የለም። ፊቷን ጠቆር አድርጎ የለበሰችውን ቀይ ስስ የሌሊት ልብስ አጉልቶ የተራቆተውን ደረቷን ወለል አድርጎ የሚያሳየው የራስጌ መብራት ወይም ጣዖት አስመስሏታል። ገድሉ እንደተንበረከከ
አሰቃይኝ፣ አዋርጅኝ፣ ለሕሊናዬ ንስሐ የምትሰጪኝ አንቺ ነሽ ሉልዬ፣ አንቺ ነሽ
እያለ አቀፋት፣ ተጠጋት፣ አልራቀችውም። ልቧ በድል አድራጊነት ስሜት አብጦ በንቀት ዓይን ወደ ታች እየተመለከተችው ቀዝቃዛ ሰውነቷን ትመግበው ጀመር። በገድሉ ምትክ አበራ እግሯ ስር ተንበርክኮ ወደ ላይ አንጋጦ ሲማልዳት፣ እንደ ጣዖት ሲያመልካት ለአንድ አፍታ ታያት። የገድሉ ስለታም ድምፅ አድሮባት የነበረውን ትምክህትና ኩራት አጠፋው።
ሉልዬ፣ ከአንቺ ተለይቼ ልኖር እንደማልችል ታውቂ የለም? ከአሮጊት ሚስት ተለይተህ ልትኖር እንደማትችል አውቃለሁ። አሁን ግን ለሁለታችንም ስል ነው። ገንዘቧ ያስፈልገናል። ገንዘብ አላት። ግን ከእሷ ገንዘብ ከአንቺ የማገኘው ስቃይ ይበልጥብኛል። ስታሰቃየኝ የማገኘው የህሊና እረፍት እንዳይለየኝ ማናቸውንም ነገር ከማድረግ አልቆጠብም። የተፈጠርሽው ለእኔ ነው። አበራ ቀርቶ ማንም ከኔ ሊለይሽ አይችልም ከሞት በስተቀር።
አዲስ ወንድ አግኝታ ለማሰቃየት በኮበለለች ቁጥር ማንም ከኔ ሊለይሽ አይችልም ከሞት በስተቀር ይላት ነበር። ፉከራውና ዛቻው ይዞለት 3 ዓመት ሙሉ ሳትለየው ኖራለች። ከገድሉ የምታመልጥበት መንገድ ጨርሶ አልነበራትም። አምልኮቱ ትምክህቷ ነው። ውቃቢዋን ያረካል። ከአሮጊት ሚስቱ ወስዶ እንደ ዋዛ የሚያፈስላት ገንዘብ ወጥመዷ ነው። ፍላጎቷን ሁሉ ያረካል። ግን ይህ ሁሉ ሰልችቷታል። እጅ እጅ ብሏታል። መግቢያ አሳጥቷታል። ከእሷ አምልጣ የምትገባበት ጉድጓድ ግን አልነበራትም። ልታመልጠው በሞከረች ቁጥር እሷን መልሶ እጅ ውስጥ የሚያስገባበት ዘዴ አለው። ዘዴው ምን እንደሆነ አታውቅም። ብቻ የመጡላት ወንዶች ቶሎ ይሸሿታል፣ ተገን አይሆኗትም። የተስፋ ጭላንጭል ታያት እና ቀዝቃዛ ፈገግታዋ ሙቀትና ድምቀት አገኘ። አበራ ሆዱ ዝናብ እንዳረገዘ ጉም አጉረመረመ። የበላው ምግብም ሆነ የጠጣው ቡና አልተስማማው። የድሮ ገረዱ ከተሰናበተች ሳምንት አልፏታል። ለሱዛን ሮዝ ሲል የገዛው ራዲዮግራም አቧራ ለብሶ መልኩ ተለውጧል። አበራ ስለ ሱዛን ማሰብ ሲጀምር እናቱ ወይዘሮ ባፈና
አዬ ዛሬስ መሞቴ ነው፣ ምንም ሰውነት የለኝም
እያሉ ሲጎተቱ ገቡ። ልጃቸውን ለማየት በመጡ ቁጥር ድቁስ በርበሬ፣ አዋዜና ድልህ፣ ቃሪያ፣ ምጥን ሽሮና ሽንኩርት በዘንቢል ሞልተው ሳይዙ አይመጡም። አዲሷን ገረድ ጠርተው ያመጡትን ሁሉ ከምክር ጋር አስረክቧት። ምንም መልስ ሳትሰጣቸው ዕቃውን ይዛ ወደ ጓዳ ገባች። እንደ ጥንቱ ቢሆንማ ተናግረው መልስ የማይሰጣቸው አልነበረም። ብቅ ባሉ ቁጥር ከመቀመጫው ተነስቶ ከቆመበት ፈቀቅ ብሎ ነጠላውን አደግድጎ እጅ የማይነሳቸው ሰው አልነበረም። የተሽሞነሞነች ሸጋር በቅሏቸው ላይ ሊወጡ ሲሉ እርካቡን በመያዝ የሚሽቀዳደመውና ነጠላውን ከትከሻው አውርዶ ለመጋረድ የሚጋፋው የሰው ቁጥር መጠን አልነበረውም።
የጨዋ ልጅ እንደ ከብት በእግሩ የኳተነበት ዘመን
ብለው ከንፈራቸውን መጠጡና
ሰሞኑን አንተን እያስታወስኩ ሳለቅስ ነበር የከረምኩት
አሉት። ለምን እማዬ?
ምኑ ቅጡ ልጄ፣ ስንቱን ነግሬ እችላለሁ። አንተ እንደሆንክ የነገሩን አትሰማ፣ የመከሩን አትቀበል። ምኑ ቅጡ ቤተ ክርስቲያን ከመሄድ በየመጠጥ ቤቱ ዳንኪራ መርገጥን ይመርጣሉ። ጾም ጸሎትን ረስተዋል። በደረቅ ሰበብ እርጥብ የሚነዱሉ ጠፍተው ላጠፉን ነው እያሉ አባ ማናቸው ወንድሜ ሲናገሩ ሰምቼ አንጀቴ ሲገበገብ ነው የከረመው። አይ ዘመን! የአባት ማህተብ ጠንካራ ነበር እንኳ። ምን ነው ልጄ፣ አሮጊቶች እንዲጦሩ ሕፃናቱ እንዲያድጉ ፊታችሁን ወደ አምላካችሁ ብትመልሱ።
አበራ ከእናቱ ጋር ለመከራከር አልፈለገም። የተሰማውን ሳይገልጽላቸው አይ እማዬ፣ በአጉል ፍርሃት አትጨነቂ ብሎ ዝም አለ። አበራ የበላው ሽሮ ወጥ ነበር። ሽሮ ወጥ ይወዳል። ወይዘሮ ባፈና ቀርቦላቸው የነበረውን ምግብ እንደ ነገሩ ነካኩና
እህል በእህል እንዴት ይበላል
ብለው ተዉት። ጥርሳቸውን ያዝ የሚያደርግ ነገር ካላገኙ ደስ አይላቸውም። ስጋ ይወዳሉ። የቀረበላቸውንም ቡና ቀምሰው መለሱት። ትኩስ ቡና አልነበረም። የሰው ቤት ምግብና ቡና ምንም ቢሆን አይጠማቸውም።
እፎይ ተክልዬ እንዴት ታደርገኝ
ካሉ በኋላ አበራን በእናት ዓይን ትኩር ብለው እየተመለከቱ
የመጣሁት ስላየሁት ህልም ልነግርህ ነበር
አሉት። ይህን ሁሉ መንገድ በጠራራ ፀሐይ?
ተክልዬ ግልጽ አድርገው ያሳዩኛል። እኔ እናንተ ትልቅ ወንዝ ዳር የቆምን ይመስለኛል። ወንዙን የሚያሻግረው ድልድይ ስላስፈራኝ እጄን ይዘህ ልታሻግረኝ ትመጣለህ። ከአጠገቤ ስትደርስ ቄጤማ በጥሰህ ትሰጠኛለህ።
ያችን ቄጠማ ታዲያ ይዤ ስመለከት ወደ እባብ ትለውጥብኛለች። ደንግጬ ብንን አልኩኝ። ታዲያ ትርጉሙ ምንድን ነው እማዬ? ህልም እንደፈቺው ነው ልጄ፣ ማለፊያ ህልም ነው። ወንዝ መቼም ህይወት ነው። ሳታሻግሬ በመቅረትህ አይ ተክልዬ ያውቃሉ። የቄጠማም ወደ እባብ መለወጥ ተክልዬ ከክፉ ይሰውሩ ልጄ፣ ብትጠነቀቅ አይከፋም። ባለፈው ሰሞን በህልሜ አባተና እልፍነሽ የሚበሉትን እንጀራ ሻክቶ አይቼ ነበር። የፈራሁት ነገር ደርሶ ይኸውና ሊፋቱ ነው።
አበራ ደንግጦ ከተቀመጠበት ተወርውሮ ተነሳ። ያን ቀን ከቀትር በኋላ ወንድሙንና እልፍነሽን ከአእምሮ ለአንድ አፍታ እንኳን ሊያወጣቸው አልቻለም። ምን ባደርግ ይሻለኛል በማለት ራሱን ደጋግሞ ሲጠይቅ አለ። መልስ አላገኘም። መልስ በማጣቱ ሕሊናው ከመጠን በላይ ተጨንቆ አለ። ከአንድ ሁለት ጊዜ ሱቅ በደረቴ
ለምንድን ነው ይህን ሰሞን ስራ እንደሚለቅ ሰው ጠረጴዛን የምታጸዳው
ብላ ጠይቃው ነበር። በጠየቀችው ቁጥር እንዲያው ነው ብሎ ይመልስላት ነበር። አእምሮ በወንድሙና በእልፍነሽ ነገር ሲጉላላ፣ የአእምሮ ጓዳ ደግሞ ከ2 ወር ውስጥ የቀረውን ጊዜ እየቆጠረ ይዘጋጅ ነበር። አበራ ከቢሮ ወጣ እንዳለ ሶስቱ ስላሴዎች ማለት ተሰማ ደጀኔ፣ ባልቻ ዋቆና በቀለ ሮባ ተያይዘው መጡ።
አበራ የለም እንዴ
ሲል ጠየቀ።
እሱ ለራሱ ይህን ሰሞን የመንፈስ ረፍት አጥቷልና ብትተውት መልካም ነበር
ብላ ሱቅ በደረቴ የሶስቱን ወሬ ስለማትወድ የሹራብ ስራዋን ይዛ ወጣች። ባልቻ ለተሰማ ክብሪት ሲሰጠው ተሰማ ሲጃራ ጋበዘው። በቀለ በመስኮቱ መስተዋት የክራባት አስተሳሰሩንና የጠጉሩን አበጣጠር እያየ በመደነቅ ላይ ሳለ ወዲያውኑ ባልቻ ተጠርቶ ሄደ። አንድ ፖሊስና ሶስት ሴቶች እሳት ጎርሰው ውጪ ይጠብቁት ነበር።
እናቴ ትሙት አበራ ለምን የመንፈስ ረፍት እንዳጣ አውቃለሁ። ገድሉ በዛብህ አጫውቶኛል። አንድ ሉሊት ታደሰ የምትባል ልጅ ወዶ ነው
አለ ተሰማ።
ሉሊት ታደሰ ማን ናት? አላውቃትም። ገድሉ እንደነገረኝ ከሆነ ግን እፍ ያለች ናት። በዚያ ላይ እልም ያለች ሌባ ናት። ወንድ ከእሷ ጋር አድሮ ሳይዘረፍ አይሄድም አሉ። እንደዚህ አተራማሽ የሆነችው በገንዘብ እጦት ሳይሆን ወንድ ስለማጠግብ ብቻ ነው ይባላል። ገድሉ አበራን በጣም ስለሚወደው በጣም አዝኖ አስጠንቅቆ ነው የነገረኝ። እንደኔ ያለው ወንድ ባያጋጥማት ነው። ግን ማን ነው ያልከው? አዎን ገድሉ የአበራ ጓደኛ ከሆነ አንተን ከመላክ ራሱ ለምን አይነግረውም?
ከማለቱ ባልቻ ዋቆ እየሮጠ መጥቶ
እንደው ስለ እግዚአብሔር ስለ እግዚአብሔር ብላችሁ 30 ብር አበድሩኝ
ብሎ ይወተውታቸው ጀመር። ፖሊስ በር ላይ ቆሞ ይጠብቀው ነበር። አበራ ሲመለስ ቢሮ በሲጃራ ጢስ ታፍኖ አገኘው። የቢሮው ጠረን እነማን እዚያ እንደነበሩ አፍ አውጥቶ ይናገራል። ባልቻ በጣም እንዳልቆየ እንኳን ለማወቅ አላቃተውም። የበቀለ ሮባ ሽቶ ግን ክፍሉን አዳርሶታል። የቢሮውን ጠረን እየጠላ ስለ ወንድሙና ስለ እልፍነሽ እያሰበ የጠረጴዛውን መሳቢያዎች አንድ ባንድ እየከፈተና እያጸዳ ጥቂት ከቆየ በኋላ ሉሊት ስልክ ደውላ መጥቶ እንዲወስዳት ስታዘው የእጅ ሰዓቱን ተመለከተ። የቀኑ መምሸት ፈጽሞ አልታወቀው። ያለ ወትሮዋ ሰዓቷን አክብራ መንገድ ቆማ ጠበቀችው። ሳያስገርመው አልቀረም። በጣም ያስገረመው ግን ለመጀመሪያ ጊዜ በአገር ልብስ አጊጣ ማየቱ ነው። የልብሷ ንጣት ጠይም ፊቷን ፈገግ አድርጎታል። የማያስጠላ ቅርጽ ይዞ ወደ ላይ የሚገለበጠው አፍንጫዋ ሰው ላይ ማሾፉን ባይተውም ትላልቅ ውብ ዓይኖቿና አጭር ፊቷ ሕይወት አግኝተዋል። ፊቷ ላይ የሚታየው ሕይወት በእርሱም ላይ ነፍስ ዘራበት። ቀዝቃዛው አየር የተቀባችውን ሽቶ እየወሰደ ይበትናል። እግረኞችም ሆኑ ባለመኪኖች ሳይመለከቷት አያልፉም። ሴቶች በግልምጫ እንደ ሽንኩርት ሳይልጧት ዓይኖቻቸውን አይሰብሩም። የተመለከታት ሰው ሁሉ ይሳለማታል። ከኋላዋ ውበቷን በሚያደንቁ ወንዶችና ሴቶች ከላይዋ በከዋክብትና በጨረቃ የታጀበች ጠይም የጣዖት ስዕል መስላለች። የመብራት ምሰሶ ስር በመቆሟ የኤሌክትሪክ ብርሃን በቀጥታ በላይዋ ላይ ይዘንባል።
ከሰርግ ነው ወይስ ከስራ ነው የምትመጪው?
ብሎ ጠየቃት። የተርከፈከፈችውን ሽቶ ወደ ሳምባው እየሳበ
ላወቀበት ኑሮ ዘወትር ሰርግ ነው
አለችው። ድምጿ ልዩ የሙዚቃ ቃና አግኝቷል።
ዛሬ ምን እንደነካሽ አላውቅም፣ ብቻ ልዩ ሆነሻል
አላት።
ተይኝ ነው እንጂ ሁሌም ልዩ ነኝ
ስትል እንደ በፊቱ አጭር መልስ ሰጠችው። አእምሮዋ እንኳን ልዩ ስለት አግኝቶ ነበር። እንደዚያ ሆኖ አይቷት ስለማያውቅ ግራ ገባው። ቢሆንም በመካከላቸው የነበረው ርቀት ገና መልኩን አልለወጠም። ጠጋ ብሎ ጉንጯን ለመሳም ያደረበትን ብርቱ ፍላጎት እንደምንም ታግሎ ተቆጣጠርና እመቤቱ ወደ የት ለመሄድ እንደተነሳች አስቀድሞ እንደሚያውቅ ሹፌር ይዟት ወደ አውሮራ ቡና ቤት ከነፈ። እሷ ሳትጠይቀው በወሰዳት ቁጥር
አንተ እኮ የልብ አውቃ ነህ
ትለዋለች። እራቷ አንድ ቡና በወተትና ለስላሳ ኬክ ነው። የቡና ቤቱ ልጅ እነሱን ከመልመዱ የተነሳ የሚፈልጉትን ነገር መጠየቅ ከተወ ብዙ ጊዜ አልፎታል።
ሌላው ልብ አውቃ
ትለዋለች። የልብ አውቃ ያልሆኑት ሕፃን ልጅ ወይም ልጆች አንጠልጥለው ወይም ቁስላቸውንና ዱሻቸውን እያሳዩ የሚለምኑት ምስኪኖች ወይም የያዘውን ግብስብስ በትርፍ ካላራገፍንባችሁ እያሉ የሚተናነቁት ሱቅ በደረቴዎች እንዲሁም ማለዳ ጧት ታትመው የወጡትን ክምር ጋዜጣዎች ካላጣራም ብለው የሚሽቀዳደሙት ጋዜጣ ሻጮችና ሎተሪ ቸርቻሪዎች ነበሩ።
ስለ ሙሉ አካል
ሲል አንዱ ምስኪን የእጁንና የፊቱን ቁስል እያሳየው ለመነው። እግዜር ይስጥህ። ሉሊት የለማኙን ቁስል በማየቷ ቡና በወተቷን ለመጠጣት አልቻለችም። የተጎነጨችው ልውጣ ልግባ እያለ ተናነቃት።
ምን እግዜር ይስጥህ ትለኛለህ የኔ አበባ? ነስቶኝ እያየህ እሱ ቢሰጠኝማ መቼ ሰው ፊት እንደ እሳት ይጠብሰኝ ነበር
ብሎት ወደ ሌላ መኪና ለሌላ ልመና ሊያልፍ ሲል አበራ 5 ሳንቲም አውጥቶ ሰጠው። ኃይለማርያም አንድ ቀን ለአንድ ለማኝ 5 ሳንቲም ከሰጠ በኋላ
ለለመነ ሁሉ 5 ሳንቲም ከሰጡ በቀን 500 ብር አይበቃም። ዓይን እያየና ጆሮ እየሰማ ልበደንዳና መሆን ያሻል
ሲል የተናገረው ትዝ አለው።
ስቃይ ነው አበሳ። ይህን እያዩ እንዴት ለመኖር ይቻላል? ቁስላቸውንና ዱሻቸውን እያሳዩ ሲለምኑ በማዘን ፋንታ ይቅለሸልሸኛል፣ ያመኛል። እየሸፈኑ ቢለምኑ ምን አለበት?
አለች ሉሊት እየተበሳጨች። እንደ ሕሊናችን ቁስል ማለት አላት በድንገት። ምን ማለቱ እንደሆነ አልገባትም። እንዲያብራራለትም አልጠየቀችውም። አበራ ግን እነተሰማ ደጀኔ ባሉበት አንድ ቀን ቢሮ ውስጥ የተናገረውን ነበር የሚያስበው። ግሳት፣ ግሳት ብቻ። የፓስታ ግሳት፣ የማኪያቶ ግሳት፣ የህሊና ቁስል፣ የተሸፈነ የህሊና ቁስል።
ምንድን ነው እንዲያተኩር የምታስበው አበራ?
ምንም። የሙዚቃ ለዛ ባለው ድምጿ ስሙን ስትጠራ በመስማቱ ደስ አለው። እስቲ ደግመሽ ስሜን ጥሪ ሊላት አሰበና ወኔው ስለከዳው ዝም ማለቱን መረጠ።
ለምን ዝምታ ታበዛለህ?
አንቺ ለምን ኩራት ታበዣለሽ?
አንተ ነህ እንጂ የምትኮራው። በዝምታ ባህር ውስጥ ነው የምታሰምጠው። የኩራት ብዛት አንድ ቀን እንኳን ቤቴን ላሳይሽ ብለኝ አታውቅም። ወይስ ቤት የለህም?
አበራ ጆሮውን ለማመን አልቻለም። ሉሊት መሆኗን ተጠራጥሮ ትኩር ብሎ ለአንድ አፍታ ተመለከታት። ከዚያ ቀደም የሚያውቃት ሉሊት አልመሰለችውም። ዓይኑን ለመሸሽ ፊቷን ዘወር አደረገች። ቀዝቃዛ ጣዖት መስላ አልታያችውም። ረጅም አንገቷን በትኩስ ከንፈሮቹ መዳሰስ ቢያሰኘውም ቅሉ ወኔው እንደገና ከዳው። ግን ጊዜውን አላጠፋም። ወደ ቤቱ ይዟት ከነፈ። ወደ ቤቱ ይዟት ሲበር በሐሳቡ አልጋ ውስጥ ገብተው ሲጫወቱ፣ ሲስማት ስትስመው፣ ሲያቅፋት ስታቅፈው፣ ገላው የእሷን ገላ ጠረን ወስዶ በደስታ ሲረካ ይታየው ነበር። ሲኒማዶ አጠገብ ያለውን ቀይ መብራት ጥሶ ሲያልፍ ፖሊስ እየተከታተለ ፊሽካ ሲነፋበት ጨርሶ አልሰማም። የልቡን ትርታ ብቻ ነበር የሚያዳምጠው። የሰውነቱ ትኩሳት ነበር የሚሰማው። በፍላጎቱ እሳት ይነድ ነበር። የደረቁትን ከንፈሮቹን በምላሱ እያላሰ ሊያርሳቸው አልቻለም። የውሃ ጥም አቃጠለው። ቤት እንደደረሱ ቁጭ በይ ሳይላት ጭላጭ ውስኪ እንዳለ ፍለጋ ሮጠ። እሷም ትፈልግ እንደሆነ የጠየቃት ለራሱ አንዴ ከተጎነጨ በኋላ ነበር። ምንም አልፈለገችም። ቤቱን በዓይኖቿ ታማትር ነበር።
ሚስት ለማግባት አስበሃል መሰለኝ።
እንዴት ሊመስልሽ ቻለ?
የቤትህን ድርጅት አይቼ ነዋ።
የተሟላ ቤት ያለው ሁሉ ለማግባት አስቧል ማለት ነው። ቀዝቃዛ ፈገግታዋን አሳየችው። ሳይታወቀው ብብቱና ግንባሩ በላብ ረጠቡ። እንግዳ ቤቱን ያጥለቀለቀው ብርሃን አጋልጦ ስለሰጠው አስጠላው። እጁ እንዳይንቀጠቀጥ ብርጭቆውን ጠበቅ አድርጎ ያዘው። ሳምባውን እያቃጠለው የሚወርደው ውስኪ ሊያዝናናው አልቻለም።
ሲጃራ ለማቀጣጠል አውጥቶ መልሰው። አይኑን የጋረደው ናላውን ያዞረውና ብርክ ያስያዘው የእሷ ሱስ ብቻ ነው። ግን ፈራት፣ በጣም ፈራት። ሴት ሲፈራ በሕይወቱ የመጀመሪያ ጊዜው ነው። እዚያ ቤት በአንድ ቀን ሁለት ሶስት ሴት እንዳላመላለሰው ሁሉ በአንድ እጁ የውስኪውን ብርጭቆ ጨብጦ የሌላ እጁን ጥፍር በጥርሱ እየከረከመ አፉ እንደተለጎመ ሰው በምልክት ወደ መኝታ ቤቱ መራት ሊያስጎበኛት።
ሴት ቤት ጋብዘህ መኝታ ቤቴን ላስጎብኝሽ ማለት ያረጀ ዘዴ አይመስልህም?
አለችው እየሳቀችበትና ከተቀመጠችበት እየተነሳች። ደንግጦ ቆም አለ። ቢሆንም አልቀረችም፣ ተከተለችው። እንደ ማስጎብኘት ሄዶ አልጋው ጫፍ ላይ ቁጭ አለ። ከውጭ በበሩ የሚገባው ቀዝቃዛ አየር የተቀባችውን ሽቶ እየወሰደ መኝታ ቤቱ ውስጥ ያሰራጨዋል። ብርድ ጀርባዋን መቷት ስላስነጠሳት በሩን መለስ አደረገችና ከቦርሷ ውስጥ መሀረብ አውጥታ ሰው ላይ የሚያሾፈውን ትንሽ አፍንጫዋን እየጠራረገች በቁም ሳጥን መስተዋት ጠይም ፊቷን የብርን ክብል የሚመስሉት አይኖቿን እያየች የጣዖትነት ስሜቷ በመምጣት ላይ ሳለ አበራ ምትሃት እንደያዘው ሰው በጭፍኑ እየተሳበ እየተጎተተ እያደባ መጥቶ እንደ እሳት በሚነድ ከንፈር ማጅራቷን በሰመመን ይስም ጀመር። አልጋው ጫፍ ላይ ቁጭ ብሎ እንደ አገዳ ቀጥ ብለው የወጡትን እግሮቿን ሳይወዱ የሚያናግረውን ዳሌዋን እያየ ልሂድ ልቅር እያለ ከራሱ ጋር ብዙ ተማክቷል። መመለሻ አልነበረውም። ፊት ለፊት ዞራ ጡቶቿ እንደ ሌባ ጣት እየጠቆሙት ከንፈሯን አላቃ ሰጠችው። የጽጌረዳ እምቡጥ የሚመስለውን ከንፈሯን ፈልቅቆ የትንፋሿን መዓዛ የከንፈሯን ማር እንደ ንብ ቀሰመ። እንደ ረመጥ የሚፋጁትን ከንፈሮቹን ከከንፈሮቿ ላይ ሳያነሳ፣ የጋለውን ሰውነቷ ከሰውነቷ ሳያርቅ፣ ቅፏን ሳያላላ፣ በመካከላቸው የተፈጠረውን የምትሃት ኃይል ሳይቀንስ የትንፋሿን ሽቶ እየጠጣ ከሰላም ሰገነት ላይ አብሯት ወደቀ። አድሮበት የነበረው ፍርሃት ሄደለት። እንደ ተቀበለችው በማወቁ በአንድ በኩል ሲዝናና፣ በሌላ በኩል ደግሞ ባሳየው ድርጊት ታዘበችኝ ይሆን በማለት አፈረ። ቢሆንም የኮራው ዳሌዋና እንደ ሌባ ጣት ሰው የሚጠቁሙት ጡቶቿ የትዝብቱን ጉዳይ አስረስተውት ፍላጎቱን ከመጠን በላይ ቀሰቀሱበት። አይኖቹ የገላዋን ውበት እየተመገቡ ከአንዱ የሰውነት ቅርጽ ወደ ሌላው እንደ ፌንጣ ይነጥራሉ። ሳይታወቀው አመለካት፣ እንደ ጣዖት ሰገደላት። ገላው ገላዋን ሲነካ ተፈጥሮ ትርጉሟን ለውጣ ስሜት ሆነች። ህልውናዋ ስልት ብቻ ሆነ። ውጭ የሚነፍሰው ነፋስ በመካከላቸው የተፈጠረውን ስልት አስተጋባ። አበራ ያረገዘውን ስሜት ሁሉ አራግፎ ስለሰጣት ከድካም የተነሳ ከባድ እንቅልፍ ወስዶት ነበር። ሌሊቱ ስለገሰገሰ ሉሊት ከእንቅልፍ ቀሰቀሰችው። ሌላ ስሜት አርግዞ በፍላጎት ግሎ ነቃ። ብብቷ ውስጥ ገብቶ ሳማት። ትከሻዋን፣ አንገቷን፣ ጉንጯን፣ አፍንጫዋን፣ ከንፈሯን አንድ ባንድ ተራ በተራ ሳማቸው። በትኩስ ስሜት ተይዞ ይቃትት ጀመር።
በቀላሉ ስላገኘኝ ጠላኸኝ ወይስ ወደድከኝ?
መቼ በቀላሉ ሆነና ይህችን ሰዓት ብዙ ጊዜ ተመኝቻታለሁ አላት።
እኔም ብዙ ሌሊት ናፍቄ ያለው ግን እኔ ሴቷ ቤትህ ውሰደኝ ብዬ በልመና በመምጣቴ ይገርመኛል። ሁለተኛ ግን አይለምደኝም። አንተው ትመጣታለህ በአራት እግሬ
አላትና በሰመመን ይስማት ጀመር። ያበጠውን ኩሩ ዳሌዋን፣ የተጋጠሙትን ጭኖቿን በጋለ እጁ ይደባብስ ጀመር።
አይ እንግዲህ ይበቃል፣ መሽቷል። እናንተ ወንዶች ፊት ከሰጧችሁ ሴቶችን አሻንጉሊት ለማድረግ ነው የምትፈልጉት
ብላው ለመነሳት ስትሞክር በግድ ተናነቃት ጀመር።
እንግዲህ እንስሳ አትሁን
ስትል በቁጣ ተናገረችውና ገፍትራው ተነሳች። አበራ የእፍረት ቡልኮን ተከናንቦ በጀርባው ተንጋሎ አልጋው ላይ ብቻውን ቀረ። ልብሷን ለባብሳ የተንጨበረረውን ጸጉሯን አስተካክላለች።
ይልቅ ተነስ፣ የምነግርህ ጉዳይ አለኝ
አለችው። ታዛዥ ነኝ ብሎ ተነሳ። አንዳንድ ብርጭቆ የአምቦ ውሃ ጨለጡ። ቅዝቃዜው ገርገብ አደረጋቸው። የአበራ ላብ ግንባሩ ላይ መርጋት ከጀመረ ቆይቷል። ከላቡ ጋር ተዋህዶ ገላው ላይ የቀረው የሉሊት ሽቶ ልዩ መውደድ አሳደረበት። ሉሊት የአበራን ፊት ትኩር ብላ እየተመለከተች ስታጠናው ነበር። አንድ ሐሳብ አእምሮዋ ውስጥ እንደሚገላበጥ ፊቷ ይናገራል። ከራሷ ጋር ሙግት ይዛለች። አበራ ሳያውቅባት አልቀረም።
ታዲያ እነግርሃለሁ ያልሽኝ ጉዳይ ምንድን ነው? ብንጋባ ምን ይመስላል?
ስትል ያልታሰበ ጥያቄ አቀረበችለት። የሉሊት አጭር ጥያቄ እንቅ ያደረገ ይመስል ድንገተኛ ዝምታ ቤቱን በአንድ አፍታ ዋጠው። አበራም የዝምታዋ ዘቅት ውስጥ ገብቶ ሰመጠ። ግን የሚያስበውን ለይቶ ለማወቅ አልቻለም።
ታዲያስ ምንድን ነው ዝም አልክ? እንዴት ሊሆን ይችላል? አንሳለሁ? እንደሱ ማለቴ ሳይሆን ወይስ ልጃገረድ ባለመሆኔ ነው?
አይኖቿን ባቀረሩ። የደም ስሮቿ እንደ ሽምጥ አጥር ተገተሩ። የግንባሯ ቆዳ ተሸበሸበ። የታችኛውን ከንፈሯን እየነከሰች ልታደማቸው ደርሳለች። ጥርሶቿን አፏጨች። በአንድ አፍታ የቆሰለ የዱር አውሬ መሰለች። ጣር በተመላበት ድምፅ
ልጃገረድ ባለመሆኔ ነው እንጂ እናንተ አረመኔዎች ደም ካላፈሰሳችሁ መቼ ይሆንላችኋል?
አለችው። እንባዋ እንደ በጋ ዝናብ በወፍራሙ እየተንጠባጠበ ይወርድ ጀመር።
ለእሱ አይደለም እንዴት ሊሆን ይችላል ያልኩት ገና በቅጡ አልተዋወቅንም ለማለት ነበር። ጋብቻ ጸጸትንና ሐዘንን ማስከተል የለበትም። በኋላ ላስቀይምሽ አልፈልግም። ይህ አንዱ ምክንያት ሲሆን፣ ሌላው ደግሞ በቅርብ ጊዜ ውስጥ ስራዬን ለመልቀቅና ያለኝን ዝንባሌ ለመከተል አስቤያለሁ። ይህን ለማድረግ ብዙ ዘመን ስለሚፈጅብኝ እንኳን ሚስትና ራሴን ችዬ ለማስተዳደር ይቸግረኝ ይሆናል። ለመሆኑ ያለ ዝንባሌ ምንድን ነው?
ብላ እንባዋን እየጠራረገች ጠየቀችው።
የሰዓሊነት ዝንባሌ። በስተርጅና ምንም ቢሆን እድሜ የተፈጥሮን ዝንባሌ አፍኖ ሊያስቀረው አይችልም። ቀብሬ ላስቀር ቢሉትም ራሱ በገዛ እጁ ከውስጥ ገንፍሎ ለመውጣት ስለሚታገል ያንቀዠቅዣል፣ ቀዥቃዣ ያደርጋል፣ እረፍትና ዓላማ ያሳጣል፣ ፋታ አይሰጥም። ይህን ስል ለማለት የፈለግኩት በዓለም ላይ ቦታውን መድረሻውንና ማንነቱን ገና ያላወቀ ሰው ማግባት ትርፉ ጸጸት፣ ሐዘንና ብስጭት ይሆናል ለማለት ነው
ሲል በግልጽ አንደበት ሊያስረዳት ሞከረ። አእምሮውን እየጨመቀ ስሜቷን በማይጎዳ መንገድ ጋብቻው ሊሆን ለምን እንደማይችል ሊያስረዳት በሚሞክርበት ጊዜ እሷ እንደሆነች ጆሮዋ ቢያዳምጠውም ቅሉ በሐሳቧ ሩቅ ደርሳ ነበር። ያንን ጊዜ ሁሉ ከገድሉ በዛብህ የምታመልጥበትን መንገድ ነበር የምታስበው። ያለኝ እድል አበራ ብቻ ነው በማለቷ በሐሳቧ ቆረጠች።
ሰዓሊ ደስ ይለኛል። ለሞዴል እንደሆነ ያለውልህ። አንተ በምትማርበት ጊዜ እኔ እየሰራሁ ያለ ችግር ልኖር እንችላለን። 400 ብር አይበቃንም?
ብላ ትንሽ ቆየችና ፈገግታ በተሞላበት ፊት
ለመተዋወቁ እንደሆን እንደ ሀገራችን ባህል እያደርን እንተዋወቃለን። ምሳሌነቱ የወንድ ፈንታ ነው። ከዚህ የበለጠ ደግሞ እንዴት ልታውቀኝ ትችላለህ? አንድ ሴት ከራሷ የበለጠ ምን ልትሰጥህ ትችላለች? ወይስ ፍቅር ካለቀ በኋላ ስለ ጋብቻ አናስብ ማለት ነው?
አለችው ሁኔታውን እያጤነች። አበራም በተቃራኒው በተራው እሷ የምትለውን በጆሮ እያዳመጠ በልቡ የእልፍነሽን እንባና ምሬት፣ የወንድሙን ሐዘንና ብስጭት፣ የእናቱን ዕድሜና ጉጉት ያስብ ነበር። ኃይለ ማርያም ላይ ሸክም ሆኜ ከመኖር እሱን ከማስቸግር ግን ኃይለ ማርያምን ሲሰማ ምን ይለኝ ይሆን? ለመሆኑ ሉሊት ከሰማይ የተላከችልኝ ስጦታ ናት ወይስ የሰይጣን ተንኮል?
ታዲያ ምን ታስባለህ?
ከእንቅልፉ እንደባነነ ሰው ደነበረና
በእውነቱ የማስበውን አላውቅም። ሁሉም ነገር ለጊዜው ተወናብዶብኛል
አላት። ከባድ ዝናብ ያረገዘው የሐምሌ ሰማይ አጣዳፊ ምጥ ይዞት በጣሪያ ያጉረመርማል። አዲስ አበባ ጥቁር የጉም ብርድ ልብስ ለብሳለች። በጥፊ የሚማታ ቀዝቃዛ ስለታም ንፋስ እያፏጨ የሽምጥ ክንፍ አውጥቶ ይበራል። ዛፎችና ቅጠሎች የዛር ዳንኪራ እየረገጡ ይወዛወዛሉ።